በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? አምላካችን በምሕረቱ ስላየን በቸርነቱ ብዛት ስለጠበቀን ክብርና ምስጋና ለስሙ ይሁን። መርሃ ግብራችንን በጸሎት እንጀምራለን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ክብር፣ አምልኮ፣ ውዳሴ፣ እልልታ፣ ይባቤ፣ ስግደት ለአንተ ይገባሃልና እግዚአብሔር ሆይ በልባችን ጉልበት በፊትህ ወድቀን እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ምስጋና ተጓድሎብህ የማታውቅ አምላክ በሰማይ ባሉ ፍጥረታት በምድር ባሉ ፍጥረታት ሁሉ እግዚአብሔር ሆይ የምትመሰገን ነህ። ሰማይ ያመሰግንሃል፣ ምድር ታመሰግንሃለች። አቤቱ አንተ ምስጉን ነህ። እግዚአብሔር ሆይ ደግሞ እኛም ይሄ እድል ደርሶን አንተን የማመስገን ዕጣ ወድቆብን እግዚአብሔር ሆይ ለዚህም መልካም እድል ተለይተንና ተጠርተን አንተን ማመስገን ስለቻልን እግዚአብሔር ሆይ በእውነት ስለዚህም ነገር ምስጋና ላንተ ይሁን። እግዚአብሔር ሆይ አንተ አምላካችን ነህ፣ እኛ ልጆችህ ነን። አንተ የኛ ጌታ ነህ፣ እኛ ባሪያዎችህ ነን። እግዚአብሔር ሆይ ባሪያ ከጌታው አይበልጥም ተብሎ እንደተጻፈ ከአንተ ቁጥጥር በታች እንወጣለን እንገባለን። የኛ ህይወት በአንተ መዳፍ ውስጥ ናት። እግዚአብሔር ሆይ ደግሞ በመዳፍህ መሃል ባለችው ህይወታችን፣ በመዳፍህ መሃል ባለች ነፍሳችን፣ በመዳፍህ መሃል ባለች ማንነታችን ውስጥ እግዚአብሔር ሆይ ሕያውነትህን በቃልህ በኩል መልካምነትህን በቃልህ በኩል በየዕለቱ ስለምትናገር እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ያደረክልን፣ የሰራህልን፣ ያከናወንክልን አምላክ የጠበቅከን፣ የተጠነቀቅክልን፣ የረዳህን የመውጣት የመግባታችን፣ በሰላም የመኖራችን፣ በጤና የመቆየታችን እግዚአብሔር ሆይ ነግደን የማትረፋችን፣ ተምረን የመከናወናችን እግዚአብሔር ሆይ ኖረን የእድሜ ባለጸጋ የመሆናችን፣ በሽበት ዘውድ የመክበራችን የዚህ ሁሉ ምስጢር አንተ ነህ። አቤቱ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አባት ሆይ ደግሞ በመካከላችን ተገኝተህ ቃልህን እንድታስተምረን እግዚአብሔር ሆይ መንፈስህን በመካከላችን እንድታደርግ ሁላችን አንተን እንሰማለን፣ አንተ እንድትናገረን አንተን እናደምጣለን። እግዚአብሔር ሆይ በእውነት ለኛ የሚጠቅመን የሚረባንን እንድትነግረን ፈቃድህ ይሁን። ደግሞ ስለ ምድራችን እግዚአብሔር ሆይ በፊትህ እንማልድሃለን። ይቅር ባዩ ጌታ ሩህሩህ አምላክ አንተ ምድርን ባትቆጣጠራት ሰይጣን ባለው አቅምና ኃይል ፍላጎት እግዚአብሔር ሆይ ማን ዛሬ በሕይወት ይኖር ነበር? መንፈስህ እግዚአብሔር ሆይ ባለው አቅምና ኃይል እንዳይሰራ ስላደረገው እንጂ እግዚአብሔር ሆይ ጠላት በሰው ልጆች ሕይወት ውስጥ ሁልጊዜ ጉስቁልና ማድረግ ስራው ነው። አንተ ግን ትጠብቃለህ ልጆችህን። እግዚአብሔር ሆይ ትቆጣጠራለህ ምድራችንን። ደግሞ አሁንም በምድራችን ስለሚሆነው ነገር ሁሉ በተለያየ ስፍራ በበሽታ ስለሚሰቃዩ የሁሉን ደጅ እያንኳኳ ስላለው በሽታ የሁሉን ዓለም እያንኳኳ ስላለው በሽታ እግዚአብሔር ሆይ ምሕረትህን ለምድራችን እንድትልክ እንማጸንሃለን። አቤቱ በአንተ ተስፋ የሚቆርጥ ማን ነው? እግዚአብሔር ሆይ ሰው ተስፋ ቢቆርጥ የሚቆርጥበትም አካል ቢኖር እግዚአብሔር ሆይ ያ መቻሉ ውስንነት ስላለው ነው። አቅሙ ውስንነት ስላለው ነው። የኛ አምላክ ሁሉን ቻይ ነህ፣ ኤልሻዳይ ነህ፣ አዶናይ ነህ፣ ኤሎሂም ነህ። እግዚአብሔር ሆይ በእውነት ሁሉን ቻዩ አምላክ ለጥበበኞች ጥበብን እንድትገልጥ እንለምንሃለን። ለሚያክሙ ሁሉ እግዚአብሔር ሆይ ጥበብን እንድትሰጣቸው እንማጸንሃለን። ለታመሙ ምሕረትህ እንዲለቀቅ ምሕረትህ ከሰማይ እንድትሆን እግዚአብሔር ሆይ በየሆስፒታሉ ወድቀው ያሉ በየቤታቸው ደጃቸውን ዘግተው ተጨንቀው ላሉ እግዚአብሔር ሆይ ደግሞ ለሁሉ የምትበቃው አምላክ የምሕረት እጅህን ክንድህን ዘርጋልን። እግዚአብሔር ሆይ ይህንንም ስለምታደርግ እናመሰግንሃለን። ደግሞ ስለ ምድራችን ኢትዮጵያ እንለምንሃለን፣ እናመሰግንሃለን። እግዚአብሔር ሆይ በዚያች ምድር ላይ አንተ የእውነት አምላክ፣ አንተ የሰላም አምላክ፣ አንተ ይቅር ባይ አምላክ፣ አንተ የምትራራ አምላክ ለምድራችን፣ ለሕዝባችን፣ ለወገናችን ሁሉ እንድትራራ ወንድም ከወንድሙ ቢጣላ የሚያተርፈው ጠላት ብቻ ነው፣ ሰይጣን ብቻ ነው። እግዚአብሔር ሆይ ቃየል ወንድሙ አቤልን በመግደሉ ያተረፈው ነገር የለም። አቤቱ ስደተኛ ነው የሆነው፣ በዘመኑ ሁሉ ተቅበዝባዥ ነው የሆነው። እግዚአብሔር ሆይ ሰው ደም አፍስሶ የሚተርፈውና የሚቀርለት ነገር መቅበዝበዝ ስለሆነ አቤቱ እግዚአብሔር ሆይ ለእንደዚህ ያለ ማንነትና ሕይወት አልፎ የሚሰጥ ትውልድ እንዳይኖር በዚያች ምድር እግዚአብሔር ሆይ ለትውልዱ ማስተዋልን እንድትሰጥ እንድታበዛ እንለምንሃለን፣ እንማጸንሃለን። በዚያች ምድር እግዚአብሔር ሆይ አንተን ስለበደሉ አባቶቻችን፣ ቅድመ አያቶቻችን፣ አያቶቻችን ዛሬም ስላለ ነው ስለኛ ሁሉ እግዚአብሔር ሆይ የምሕረት ፊትህን አንተ መልስ፣ ኃጢአታችንን ይቅር በል። እግዚአብሔር ሆይ በእውነት አንተን በምታመልክ 24 ሰዓት አንተን በምታገለግል ስምህን በምትጠራ በዚያች ምድር እግዚአብሔር ሆይ ስምህ የማይጠራ እስኪመስል ድረስ ርኩሰት በምድራችን ነግሷል። እግዚአብሔር ሆይ ምድራችንን በምሕረት ተመልከትልን። እዚህ ውስጥ ያለን ልጆች ሁሉ እግዚአብሔር ሆይ ወደ አንተ እንጮሃለን፣ እናንጋጥጣለን፣ እናነባለን። በየዕለቱ የምንሰማው ጆሮን ጭው የሚያደርግ ነገር ሁሉ እግዚአብሔር ሆይ ከምድራችን ላይ እንዲወጣ እንዲሰደድ አቤቱ አንተ በቃ እንድትል እግዚአብሔር ሆይ በተለያየ ስፍራ ወድቀው ያሉ ህፃናት ይዘው ያሉ እግዚአብሔር ሆይ አራስ ሆነው የሚያጠቡ የሚጠቡ ህፃናትን ይዘው በየስፍራው የወደቁ፣ በየስርቻው የወደቁ፣ በየቤተክርስቲያኑ ደጅ የወደቁ፣ በየሰው ቤት የወደቁትን ሁሉ እግዚአብሔር ሆይ አንተ በምሕረት ተመልከት። እንዲህ ካለው ምድሪቱ ነገ ልጆቻችን የልጅ ልጆቻችን ዋጋ ከሚከፍሉበት ከእንዲህ አይነት መከራ ያችን ምድር እንድትሰውራት ዛሬ እንለምንሃለን። እግዚአብሔር ሆይ ይህንንም ስለምታደርግልን እናመሰግንሃለን። አቤቱ ደግሞ ዛሬ ስለሰማነው በምድራችን ስለሆነው እግዚአብሔር ሆይ ሁሉ በተስፋ ይጠብቀው ሁሉ ተጨንቆ ስለነበረበትም ነገር ጌታ ሆይ ክብሩ ላንተ ይሁን። አንተ ያችን ምድር እያገዝካት ስላለ ስለምታግዛት በጥበበኞች ጥበብ በአዋቂዎች እውቀት በኃያላን ኃይል ሳይሆን እግዚአብሔር ሆይ በአንተ ክንድና በአንተ ጉልበት በአንተ ብርታት እንሻገራለን ብለን ያመንብህ ጌታ ከኛ ጋር ስለምትቆም ደግሞ ክብርና ምስጋና ላንተ ይሁን። አቤቱ እግዚአብሔር ሆይ ደግሞ ቃልህን እንድታስተምረን ሁሉ ለታመኑት ላንተ ክንዶች አሳልፈን አደራ እንሰጥሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ወደ መልእክቱ ከመሄዴ በፊት ዛሬ አንድ መዝሙር አብረን እንዘምራለን። እያመንኩህ ልሙት እያገለገልኩህ እያልን አምላካችን እግዚአብሔርን እናመሰግናለን። እያመንኩ ልሙት እያገለገልኩ እያመንኩ ልሙት ከፍ በልህ ያልኩኝ ናባው ላይ ቢሆንም ህልፈት መቃብሬ በምድር አይደለም በሰማይ ነው ክብሬ። ክርስትና ጉዞ ቢበዛውም ስቃይ አልሞትም ፈጽሞ መዳፍህን ሳላይ ትንሣኤን ለማየት ግድ ነው መሞቴ፣ ብቻ ልመን እንጂ አይቀር መነሳቴ። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። እያመንኩ ልሙት እያገለገልኩ፣ እያመንኩ ልሙት ከፍ በል ያልኩኝ፣ ናማው ላይ ቢሆንም እዝበት መቃብሬ በምድር አይደለም በሰማይ ነው ክብሬ። እኔን ስለማግኘት ሁሉን አጣህልኝ፣ በሰማይ ከተማን አዘጋጀህልኝ። ወደኸኝ እንደሞትክ አምኜ ሞታለሁ፣ ከዚህ የሚበልጠውን እናፍቀዋለሁ። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። እያመንኩ ልሙት እያገለገልኩ፣ እያመንኩ ልሙት ከፍ በል ያልኩኝ፣ ናማው ላይ ቢሆንም ህልፈት መቃብሬ በምድር አይደለም በሰማይ ነው ክብሬ። ውዴ ብድራትህን ተመልክቼዋለሁ፣ የደም መስቀልህን ተሳልሜዋለሁ። ከፈርዖን እልፍኝ ስደት የመረጥኩኝ የፍቅር ዝማሬ የሞት ምርኮ ነኝ። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። እያመንኩ ልሙት እያገለገልኩ፣ እያመንኩ ልሙት ከፍ በል ያልኩ፣ ናማው ላይ ቢሆንም ህልፈት መቃብሬ በምድር አይደለም በሰማይ ነው ክብሬ። እንዲለየኝ ካንተ ሞት ሞት የለውም፣ መነቀፍ ፍቅርህን አያጨለመውም።
ላንተስ ቀኑን ሙሉ ብሞትም ብገደል ውዴ ውለታህን ከቶ እንደምን ልከፍል። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። ኢየሱስ ያመነ ቢሞትም ሕያው ነው፣ ሞትና መቃብር ደምህን አይችለው። እያመንኩ ልሙት እያገለገልኩ፣ እያመንኩ ልሙት ከፍ በል እያልኩኝ፣ ናማው ላይ ቢሆንም ህልፈት መቃብሬ በምድር አይደለም በሰማይ ነው ክብሬ። እያመንኩ ልሙት እያገለገልኩ፣ እያመንኩ ልሙት ከፍ በል እያልኩኝ፣ ናማው ላይ ቢሆንም እልፈት መቃብሬ በምድር አይደለም በሰማይ ነው ክብሬ። ምስጋናችንን ይቀበለን። እግዚአብሔር ይመስገን። ወደ ዕለቱ ትምህርት እንሄዳለን። ዛሬ የምንማረው ስለ ትምህርት ነው። ምናልባት እንደ እግዚአብሔር ፍቃድ የዚህን ትምህርት ማጠቃለያ ለየት ባለ ፕሮግራም እናንተን ባሳተፈ መልኩ ሐሙስ ዕለት የምናጠቃልለው ይሆናል። ግን ዛሬ ጥቂት አቅጣጫዎች ለማሳየት እንደ እግዚአብሔር ፈቃድ እሞክራለሁኝ። በአንድ የመጽሐፍ ቅዱስ ክፍል ተነስተን ጥቂት ነገሮች እንነጋገራለን። ቅዱስ ጳውሎስ ወደ ሮም ክርስቲያኖች ወይንም ለሮሜ ቤተክርስቲያን በጻፈው መልእክቱ ሮሜ ምዕራፍ 3 ቁጥር 23 ጀምሮ በሚገኝ ቃል የዕለቱን መልእክት እንጀምራለን። እንዲህ ይላል ቃሉ፣ በእግዚአብሔር ስም አነበዋለሁ። ልዩነት የለምና ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። እምነት የሚል ሁለት ቦታ ላይ አሁን ባነበብኩላችሁ ቁጥሮች ተጠቅሶ እናገኛለን። አንደኛው ቁጥር 25 ላይ ነው። እርሱም እግዚአብሔር በእምነት የሚገኝ ይላል። በምን የሚገኝ? በእምነት የሚገኝ በደሙ የሆነ ማስተሰሪያ። ቁጥር 26 ላይ በኢየሱስም የሚያምነውን እንዲያጸድቅ ይላል። ሁለት ስፍራ የሚያምን የሚያምን የሚል ቃል ተጽፎ ተመዝግቦ እናነባለን። በታች በማስታወሻው ላይ ዛሬ ለተውኩላችሁ ብዙ ወደ 40 የሚደርሱ ጥቅሶች ጽፌያለሁኝ። ከነሱ ውስጥ ጥቂቶቹን ቶሎ ቶሎ አነባቸዋለሁኝ። ከዚያ ለዛሬ የሆነውን መልእክት አስተላልፋለሁ። እምነት የሚለውና ስለ እምነት የሚያወራው ሐሳብ ላይ ትኩረት እያደረጋችሁ እንድታዳምጡኝ በፍቅርና በትህትና ጠይቃችኋለሁኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ ምን ለሚሉት? በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። የዮሐንስ ወንጌል 1:12። እምነት የሚል በዚህ ክፍል ላይ ተጽፎ እናነባለን። በስሙ ማመን።
የዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ይላል። በማ የሚያምን? በእርሱ የሚያምን። ከላይ ባነበብነው ላይ በስሙ ለሚያምኑ፣ እዚህ ጋር ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ይላል። የዮሐንስ ወንጌል አሁንም ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ይላል። አሁንም በእርሱ የሚያምን ሁሉ ነው የሚለው። እንደው እዚህኛውም ላይ ከላይ ያነበብኩላችሁ 3:16 ላይ በእርሱ የሚያምን ሁሉ ነው የሚለው። እዚህም ጋር በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው ይላል። እንደገና የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ አሁንም በልጁ የሚያምን፣ በማ የሚያምን? በልጁ የሚያምን። አንዳንድ ስፍራ በእርሱ ይላል፣ አንዳንድ ጊዜ በኢየሱስ ክርስቶስ ይላል፣ አንዳንድ ጊዜ በእግዚአብሔር ይላል፣ ደግሞ አንዳንድ ጊዜ በልጁ ይላል። እስካሁን ባየነው በልጁ የሚያምን በእነዚህ ሁሉ እስካሁን ባነበብኳቸው ክፍሎች ውስጥ ከእምነት በኋላ የሚቀጥለው ሐሳብ የዘላለም ሕይወት ነው። በማመን የሚገኘው ነገር የዘላለም ሕይወት እንደሆነ ይናገራል። በእርሱ የሚያምን የዘላለም ሕይወት አለው ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 36። በዮሐንስ ወንጌል አሁንም ምዕራፍ 11 ቁጥር 25 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት፣ አሁን እዚህ ጋር ተናጋሪው ራሱ ጌታችን ኢየሱስ ክርስቶስ ነው። የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም ይላል። በጣም የሚገርም ነው። ማመንና ዘላለም የሚሉት ነገሮች ተነጣጥለው እስካሁን አላየናቸውም። አንድ ላይ የሚመጡ ነገሮች ናቸው። የዘላለም ሕይወት ወይንም ዘላለም ከማመን ጋር ይገናኛል፣ በቀጥታ ከእምነት ጋር ይገናኛል። የዘላለም ሕይወት ከማመን ጋር ይገናኛል። በማመን የሚገኝ ስለሆነ አሳያችኋለሁ ወደ በኋላ ላይ። ሕያው የሆነ የሚያምንብኝ ሁሉ የዘላለም ሕይወት እንዳለው ይናገራል። በዚህ ክፍል አይሞትም፣ ይህንን ታምኛለሽ አላት ይላል። ማርታን ነው ጌታ የአልዓዛርና የማርያምን እህት ማርታን የጠየቀው ጥያቄ ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 አልዓዛር ሞቶ በመቃብር 4 ቀን ከሆነው በኋላ ጌታ ወደ ቤታቸው በመጣ ጊዜ የጠየቁት ጥያቄና እርሱ የመለሰው መልስ ነው ይሄ። ከዚያ በኋላ አሁንም ከዚሁ ምዕራፍ 1 ወደፊት እንሄድና ዮሐንስ ወንጌል ምዕራፍ 12 46 ላይ ደግሞ በእኔ የሚያምን ሁሉ ይላል። አሁንም እኔ ትንሣኤና ሕይወት ነኝ የሚያምንብኝ ቢሞት እንኳ ብሎ የተናገረው ጌታ በእኔ የሚያምን ይላል። በዚህ ክፍል ላይ ደግሞ በእኔ የሚያምን፣ አሁንም የሚናገረው ስለ ማመን ነው፣ ስለ እምነት ነው። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁና ይላል። አያችሁ፣ በጨለማ ውስጥ መኖር በእርሱ አለማመን ነው። በእርሱ አለማመን በጨለማ ውስጥ መኖር ነው። በእርሱ ማመን ደግሞ በብርሃን እንደመኖር ነው። ከጨለማ መውጣት ነው። በዙሪያችን ያለውን ጨለማ ገፎ መጣል፣ በዙሪያችን ያለ ጨለማ ተገፎ የሚወድቅበት ነው እርሱ። እግዚአብሔር ይመስገን። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። የዮሐንስ ወንጌል 12:46 ታስታውሳላችሁ አይደለ? በዮሐንስ ወንጌል ምዕራፍ 1 ላይ ማለት ነው ቁጥር 4 ጀምሮ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ተብሎ ተጽፏል። በእርሱ ውስጥ ሕይወት ነበረች። ይዞልን የመጣው ከሰማይ ሕይወት ነው። ያቺ እሱ ይዟት የመጣችው ሕይወት ደግሞ የሰው ብርሃን ነበረች። ምክንያቱም ሰው ሁሉ በጨለማ ውስጥ ነበረ። የሰው ብርሃን ነበረች። ብርሃን በጨለማ ላይ ይበራል፣ ጨለማ አላሸነፈውም ይላል። እግዚአብሔር ይመስገን። ጨለማ የማያሸንፈው ብርሃን፣ ጨለማን የሚያስወግድ ብርሃን፣ ጨለማ እንዲወድቅ የሚያደርግ ብርሃን። ይሄ ብርሃን አሁን በዚህ በዮሐንስ 12:46 ላይ በእኔ የሚያምን ይላል ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። በሐዋርያት ሥራ 4:12 ይሄ በጣም ታዋቂ የመጽሐፍ ቅዱስ ክፍል ነው። መዳንም ይላል በሌላ በማንም የለም እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። እንደገና የሐዋርያት ሥራ 10:43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል አሁንም በእርሱ የሚያምን ሁሉ የሚለው እርሱ የሚለው የሚወክለው ጌታችን ኢየሱስ ክርስቶስን ነው። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። የሐዋርያት ሥራ ምዕራፍ 10 ቁጥር 43። የመጨረሻው ሌሎቹን እናንተ ታጠሯቸዋላችሁ። ሮሜ 1 ከ16 እስከ 17 ላይ በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ። እግዚአብሔር ይመስገን። ለማ ሁሉ? ለሚያምን ሁሉ። አማኙ ጥቁር ሊሆን ነጭ ሊሆን ይችላል። ቻይናዊ ሊሆን ኮሪያዊ ሊሆን ይችላል። ኡጋንዳዊ ሊሆን ይችላል። የታንዛኒያ ዜጋ ሊሆን ይችላል። በጾታ ወንድ ሴት ሊሆን ይችላል። ብቻ ለሚያምን ሁሉ ተብሏል። ማንም ይሁን ግን በእርሱ ሲያምን ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። እግዚአብሔር ይመስገን። ይህ ግሩም የሆነ ቃል ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ የተባለው ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ጽድቅ እግዚአብሔር ጽድቃችን ነው ተብሎ በኢሳይያስ እንደተጻፈ እግዚአብሔር ጽድቃችን ነው የተባለለትም እርሱ እንደሆነ ኢየሱስ ክርስቶስ እንደሆነ አሁን የእግዚአብሔር ጽድቅ ሲባል ኢየሱስ ክርስቶስ ከእምነት ወደ እምነት በእርሱ ይገለጣልና ተብሎ ተጽፏል። ሮሜ 1:16 እስከ 17። በእነዚህ ሁሉና ከዚህ በሚበዙ የመጽሐፍ ቅዱስ ክፍሎች ውስጥ ስለ እምነት በስፋት ተጽፏል፣ በስፋት ተነግሯል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። እምነት እግዚአብሔር ደስ የሚሰኝበት፣ እምነት እግዚአብሔር ለሰው ያዘጋጀውን መዳን ሰዎች የሚያገኙበት የራሳቸው የሚያደርጉበት መንገድ ነው። እንደምታውቁት ከአዳም ጀምሮ የነበሩ ቅዱሳን ሁሉ እንዳመኑ በብሉይ ኪዳን ተጽፏል። ያመኑትም ቤተሰቦቼ ክርስቶስን ነበር፣ ተስፋ የሚያደርጉት እርሱን ነበር። የእርሱን መገለጥ ተስፋ እያደረጉ በእርሱ አመኑ፣ በክርስቶስ አመኑ። የዘላለምን ሕይወት በሚሰጠው በእርሱ፣ ከጨለማ ስልጣን በሚያድነን በእርሱ፣ እርሱን በተስፋ እየተመለከቱ በእምነት ኖሩ። ያ በብሉይ ኪዳን የነበሩ ቅዱሳን ከአዳም ጀምሮ በተስፋ የጠበቁት ክርስቶስ ዘመኑ ሲደርስ በስጋ ተገለጠ። በመልአክ እንደተባለው ስሙ ኢየሱስ ተባለ። እንደ ሰው በምድር ላይ 33 ዓመት ተኩል ኖረ፣ አስተማረ፣ ፈወሰ፣ ብዙ ድንቅ ምልክት ተአምራት አደረገ። ስለ ኃጢአታችን አልፎ ተሰጠ። ስለ መተላለፋችን ቆሰለ፣ እኛን ስለማጽደቅ ተነሳ። እኛ ደግሞ ያንን እርሱ በመስቀል ላይ የሰራውን ስራ በማመን በመቀበል በእምነት በኩል የኛ አደረግነው እርሱ ስለኛ የሰራውን ስራ። ኢየሱስ ክርስቶስ በስጋ ሲገለጥ የተገለጠውን ጌታ መቀበል ግድ ነበረ። ለዚያ ነው በዮሐንስ ወንጌል ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። በስጋ ስለመጣ ነው። በስጋ ስለመጣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስጋ መጣ። በስጋ የመጣውን ጌታ መቀበል ነበረባቸው።
ግን አልተቀበሉትም። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበር፣ ዓለሙ በእርሱ ሆነ፣ ዓለሙ አላወቀውም። የእርሱ ወደ ሆነ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ይገርማል። አልተቀበሉትም። አልተቀበሉትም የሚለውን ዜና ብቻ አይደለም የነገረን ዮሐንስ። ከዚያ በኋላ ግን ሊቀበሉ እድል ያላቸውንና ለመቀበል ፈቃደኛ የሆኑ ደግሞ የሚያገኙትንም ክብር ይነግረናል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የልጅነትን ስልጣን ያገኙ የተቀበሉት ናቸው። በስጋ የመጣውን ክርስቶስን ባጭር ቁመት በጠባብ ደረት ተወስኖ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው በተዋህዶ የከበረውን ይሄን ጌታ የተቀበሉ በስሙ ያመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። አሁን በዚህ ምክንያት ክርስቶስ በስጋ ከመገለጡ አስቀድሞ የነበሩ ከአዳም ጀምሮ የነበሩ ቅዱሳን ክርስቶስን ዘመን አገናኝቷቸው በስጋ ሲመጣ ሊቀበሉ ባይችሉም እንኳ አምነውት ስለሞቱ እኛ ደግሞ በሞቱና በትንሳኤው በኩል በመስቀል ላይ የተሰራው ስራ የኛ ነው ብለን በመቀበላችን እና በክርስቶስ በማመናችን እኛንና የቀደሙትን እኛንና እርሱ በስጋ በተገለጠ ጊዜ ዘመን አገናኝቷቸው ያላዩትን ቅዱሳን እነዚያን እና እኛን ያመንነው ክርስቶስ አንድ አደረገ። አንድ ነን። አሁን እኛ ከቅዱሳን ጋር የእግዚአብሔር ቃል ባለ ሀገሮች ነን ይላል። የአንድ ሀገር ዜጎች ነን። የአንድ ሀገር ዜጎች፣ አንድ ሀገር ያለን ነን። በአንድ ሀገር ውስጥ የምንኖር ነን። ከቅዱሳን ሁሉ ጋር የአንድ ሀገር ዜጎች ሆነናል። እግዚአብሔር ይመስገን ሆነናል። አንድ ሀገር ነው ያለው። እግዚአብሔር ለወዳጆቹ ያዘጋጀው ሀገር የእግዚአብሔር መንግስት፣ እሱ ንጉስ የሚሆንባት መንግስት። መንግስት ካለ ንጉስ አለ፣ ገዢ አለ። እርሱ ነው ገዣችን፣ እርሱ ነው ንጉሱ። የእግዚአብሔር መንግስት የምትባል በምድር ላይ ዛሬ እንደ ወኪል ሆና እኛ ደግሞ የእርሱ አምባሳደሮች ሆነን በምድር ላይ ባለችው የእርሱ ወኪል በቤተክርስቲያን በኩል የእርሱ አምባሳደሮች ሆነን በሰማይ ካሉ ቅዱሳን ጋር እርሱን አምነው ከሞቱ ቅዱሳን ጋር ህብረት አለን። ዛሬ ቤተሰቦቼ ህብረት አለን። ይሄ ህብረት ዝም ብሎ የተገኘ አይደለም። ትላንት ስንማር ነግሬያችኋለሁኝ። የአንድነታችን መሰረት ክርስቶስ እንደሆነ፣ ክርስቶስ የአንድነታችን መሰረት ነው ስንል በምድር ላይ ላለነው በቤተ ክርስቲያን ለተሰባሰብነው በስሙ ለተሰባሰብነው እዚህ ምድር ላይ ላለነው ብቻ አይደለም። አንድነታችን እዚህ ወደ ጎን ካሉት ወንድም እህቶቻችን ጋር ብቻ ሳይሆን በሰማይ ካሉ ቅዱሳንም ጋር በዘመናቸው አገልግለውት ካንቀላፉ ስለ ስሙ ተሰደው መከራ ተቀብለው ታርደው በፈላ ዘይት ተቀቅለው ቆዳቸው እንደ በግ ተገፎ በሰይፍ ተመትረው በብዙ መከራና ጭንቅ ያለፉ ያገለገሉት ቅዱሳን ያመኑት ቅዱሳን ዛሬ ከነርሱ ጋር እኛ ህብረት አለን፣ ህብረት አለን። ይሄ ህብረት በምን የመጣ ነው ካልን ክርስቶስን በማመን የተገኘ ነው። እግዚአብሔር ይመስገን። ደስ ይበላችሁ። ባለ ሀገሮች ነን ከቅዱሳን ጋር የአንድ ሀገር ዜጎች ሆነናል። እግዚአብሔር ይመስገን።
የአንድ ሀገር ዜጎች ሆነናል ከቅዱሳን ጋር። አንድ መንግስት አለን፣ የእግዚአብሔር መንግስት የሚባል። የመንግስቱ ወኪል ሆና ዛሬ ቤተ ክርስቲያን በምድር ላይ አለች። ራሷ የሆነው ክርስቶስ የተቀመጠው በአባቱ ቀኝ ቢሆንም፣ ዛሬ የተቀመጠው በሰማይ ቢሆንም፣ አካልና ራስ መለያየት ስለማይችሉ፣ መነጣጠል ስለማይችሉ፣ ተለያይተው መቀመጥ ስለማይችሉ ይሄ ጌታ ይሄ ክርስቶስ በመካከላችን አለ። ዛሬ ከኛ ጋር አለ። እሱ ራስ በሆነለት አካል ላይ የተገጠምን ስለሆነ አልተለያየንም ከእርሱ ጋር። በሰማይ ያሉትም ቅዱሳን ልክ እንደዚያው በዚያም ላሉት ቅዱሳን ራስ ስለሆነ እሱ አንድ ያደርገናል። ክርስቶስ በሰማይ ካሉ ቅዱሳን ጋር አንድ ያደርገናል። አንድ ያደርገናል። የሚደንቅ ነው። እግዚአብሔር ይመስገን። አንዳንዴ ክርስቶስ ከቤተ ክርስቲያን ተለይቶ የሚኖር የሚመስለን ሰዎች አለን። ከቤተ ክርስቲያን ተለይቶ እንዴት አካሉን እንዴት ይተዋታል? ከቤተ ክርስቲያን ሊለይ አይችልም። አንዳንድ ጊዜ በህይወታችን የተለያዩ ፈተናዎች፣ መከራዎች ሲበዙ እንደው ስደቱ ምኑ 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 ሲበረታ በቃ እግዚአብሔር የተወን የተለየን የሚመስለን አለን። አንድ ክፍል ላንብብላችሁ በዚህ በራእይ ዮሐንስ ላይ ምዕራፍ 1 ጀምሮ አንድ ክፍል ላንብብላችሁ። የዮሐንስ ራእይ ምዕራፍ 1 ቁጥር 12 ጀምሮ የማነበው ነገር የበለጠ ግልጽ እንዲሆንላችሁ የዮሐንስ ራእይ መጽሐፍ በእስያ ውስጥ ለሚኖሩ ለሰባቱ አብያተ ክርስቲያናት የተጻፈ መጽሐፍ ነው። ሰባት አብያተ ክርስቲያናት ነበሩ እና እነዚህ ሰባቱ አብያተ ክርስቲያናት የተለያየ አይነት ባህሪ ያላቸው በተለያየ ስም የተጠሩ የኤፌሶን የምትባል ቤተክርስቲያን አለች፣ ሰርምኔስ የተባለች አለች፣ ሎዶቅያ፣ ጴርጋሞን የተባለች አለች። እንዲህ እንዲህ እየተባሉ የተጠሩ ሰባት አብያተ ክርስቲያናት አሉ። ምዕራፍ 2 3ን 4 ድረስ ማጥናት ትችላላችሁ። ሰርዴስ የተባለች ቤተክርስቲያን አለች። እስከ ምዕራፍ 4 ድረስ ለሁሉም አብያተ ክርስቲያናት የተገለጠ የተሰጠ ራእይ ነው። ሰባቱ አብያተ ክርስቲያናት በተለይ ከምዕራፍ 1 እስከ ምዕራፍ 4 ያለው ክፍል ስለ ሰባቱ አብያተ ክርስቲያናት በምድር ላይ ስላለች ቤተክርስቲያን የሚናገር ነው። ከምዕራፍ 4 በኋላ ያለው ጌታችን ኢየሱስ ክርስቶስ ስለ መጪው ዘመን ወደፊት ስለሚሆነው ስለ መምጣቱ በሰማይ ስላለው ነገር በስጋ በምድር ላይ በሐዋርያት መካከል በሰዎች መካከል የኖረውን ክርስቶስን በተለየ ክብር የሚያሳይ ነው። ከዚያ በኋላ ያለው ምንባብ ከምዕራፍ 4 በኋላ ያለው በጣም በሚደንቅ ሁኔታ ማለት ነው። አሁን በዚህ በምዕራፍ 1 ላይ በሰባቱ አብያተ ክርስቲያናት መካከል የሆነውን ነገር ላንብብላችሁ። እንዲህ ይላል ዮሐንስ 1:12 ላይ የሚናገረኝንም ድምጽ ለማየት ዞር አልኩ። አንድ የሚናገረው ድምጽ ነበረ ለዮሐንስ። ዞር አልኩ። ዞር ብዬ ሰባት የወርቅ መቅረዞች አየሁ ይላል። ስንት? ሰባት። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁ እንደ ብዙ ውሆች ድምፅ ወይንም ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። የሰው ልጅ የሚለው የኢየሱስ ክርስቶስ ስም ነው። በመጽሐፍ ቅዱስ የሰው ልጅ ተብሏል ኢየሱስ ክርስቶስ። በሰባት መቅረዞች መካከል የሰው ልጅ አየሁት ይላል። እነዚህ ሰባት መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ሰባት በመጽሐፍ ቅዱስ ትምህርት ቤተሰቦቼ የፍጹምነት የሙሉ ነገር ምሳሌ ነው። ብዙ በሰባት ነገር የተጠቀሱ ነገሮች እናያለን። ሰባት አብያተ ክርስቲያናት፣ ሰባት ቤተ ክርስቲያኖች በእስያ ውስጥ በጊዜው እኚህ ብቻ ነበሩ ማለት አይደለም። ብዙ አብያተ ክርስቲያናት ነበሩ፣ ግን ሰባቱን መረጠ ጌታ። ይሄ በየዘመናቱ ሁሉ ለምትነሳ እስከ መጨረሻው ዘመን ድረስ ላለች በምድር ላይ ላለች ቤተ ክርስቲያን የተላለፈ መልእክት ራእይ መሆኑን ለማሳየት በዚህ ሙሉ ቁጥር በሰባት ቁጥር ተገለጠ። እንደ ሙሉ ቁጥር ይቆጠራል። ገና በዘፍጥረት ራሱ ጌታ ፍጥረትን እንኳን ሲፈጥር ታውቃላችሁ፣ በስድስተኛው ቀን ፈጥሮ በሰባተኛው ቀን አረፈ ይላል። ስለ ሰባት ብዙ ነገር ማውራት እንችላለን፣ ጊዜ የለኝም እንጂ። አሁን የፈለኩት ነገር በሰባቱ መቅረዞች መካከል ይላል። በብሉይ ኪዳን ሊቀ ካህኑ በቅድስተ ቅዱሳን ውስጥ የሚያበራው መቅረዝ ነበረ። መቅረዝ ብርሃን የሚሸከም ነው። ያ ብርሃን የሚሸከም መቅረዝ ብርሃን እንዲሰጥ ዘይት ይገባበታል፣ ክር አለው እና በትክክል ብርሃኑ መብራት አለመብራቱን የሚቆጣጠር ሊቀ ካህኑ ነው። ወደ ቅድስተ ቅዱሳኑ የሚገባው ሊቀ ካህን በብሉይ ኪዳን። ምናልባት ያረጀ መቀየር ያለበት ክር ካለ ከሚያበራው በመቅረዙ ላይ ከሚያበራው መቀየር ያለበት ካለ አውጥቶ አራግፎ ምን ብሎ ይቀይራል፣ ያስተካክላል። መብራት ስላለበት ሁል ጊዜ ያ መቅረዝ እንዲበራ ያደርጋል ሊቀ ካህኑ። ሰባት ነው ቁጥሩ መቅረዙ። አሁን ያ መቅረዝ በዚህ በአዲስ ኪዳን የቤተክርስቲያን ምሳሌ ሆኗል። ሰባቱ መቅረዞች ማለት ሰባቱ ቤተክርስቲያኖች ማለት ነው። ቤተክርስቲያን ብርሃንን ትሸከማለች። ብርሃኑ ክርስቶስ ነው። የዓለም ብርሃን እኔ ነኝ ያለ፣ ብርሃን ልሰጣችሁ ቅድም ባነበብኩላችሁ ክፍል መጥቻለሁ ያለው እርሱ ብርሃኑ ኢየሱስ ክርስቶስ ነው። ቤተክርስቲያን ደግሞ ያን ብርሃን የምትሸከም ናት። ያን ብርሃን ይዛ የምታበራ ናት፣ የምታበራ ናት። የፈለኩት ነጥብ ምንድነው? እነዚህ ሰባት አብያተ ክርስቲያናት ከኤፌሶን ጀምሮ ያሉት እነ ሎዶቅያ፣ ከርምኔስ፣ ጴርጋሞን እየተባሉ ሌሎቹ ያልጠቀስኳቸው ሰባቱ አብያተ ክርስቲያናት የተለያየ ችግር የነበረባቸው ናቸው። እንደውም የተነቀፉ አንዳንዶቹ የቀደመ ፍቅርህን ትተሃልና የምነቅፍብህ ነገር አለኝ እያለ አንዳንዶቹ ለምሳሌ የሎዶቅያ ቤተክርስቲያን በደጅ ቆሜ አንኳኳለሁ፣ ድምጼን ብትሰሚ ደጁን ብትከፍቺልኝ ወደ አንቺ እገባለሁ እያለ ጌታ አልፈልግህም፣ ጌታን ውጣ ከቤቴ እያለች ስትጋፋ የነበረች ለማየት አቅቷት ታውረሻል፣ በብልጽግና ተከበሽ፣ በገንዘብ ተከበሽ፣ በስልጣን ተከበሽ እኔን ማየት አቅቶሻል። ግን ብታስገቢኝ ዓይንሽን የምትኳይበት ኩል ከኔ ብትገዢ አጥርተሽ ማየት ትችያለሽ እያለ ቤተክርስቲያንን ሲወቅስ እናያለን። እንዲህ ያለ የተለያየ አንዳንዶቹ ደግሞ ሲመሰገኑ እናያለን። ሰባቱም የተለያየ አይነት ችግር የነበረባቸው ቤተክርስቲያኖች ናቸው። ግን የሚያስገርመው በሰባቱም አብያተ ክርስቲያናት ውስጥ የሰው ልጅ ሲመላለስ አየሁት ነው የሚለው ዮሐንስ። አለ በሰባቱም ውስጥ ድካም ባለባት ቤተክርስቲያንም ውስጥ ነበረ ክርስቶስ ነበረ። እኛ ድካም ስላለብን ወይ እኛ ስለጠነከርን አይደለም ክርስቶስ በመካከላችን የሚሆነውና የማይሆነው። ቤተክርስቲያን የራሱ ስለሆነች የኔ ስላላት የኔ ናት ስላለ ክርስቶስ ቤተክርስቲያኔ ስለሚል ቤተክርስቲያን የሱ ስለሆነች በገዛ ደሙ የዋጃት ስለሆነች እዚህ የሐዋርያት ስራ ላይ ታስታውሳላችሁ አይደለ? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ እግዚአብሔር እናንተን ጳጳሳት አድርጎ ለሾመበት እያለ ሲናገር ታስታውሳላችሁ አይደለ?
ጳጳሳት አድርጎ የሾመ። ቁጥር የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን፣ የማናት ቤተክርስቲያን? የእግዚአብሔር የክርስቶስ ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ተጠንቀቁ ይላል። ቤተክርስቲያን የእግዚአብሔር ናት፣ የክርስቶስ ናት። የራሱን ቤተክርስቲያን ሊተዋት አይችልም፣ ሊተዋት አይችልም። አንዳንዴ ቤተክርስቲያን ውስጥ ምስቅልቅል ያለ ነገር ስናይ ክርስቶስ ስለተለየን ሳይሆን እኛ ክርስቶስን አይኖቻችንን ገልጠን ማየት ስላልቻልን ነው። በሰባቱ መቅረዞች መካከል የሚመላለሰውን የሰው ልጅ የተባለውን በቤተ ክርስቲያን መካከል የሚመላለሰውን ቤተ ክርስቲያን ብሎ ደሙን ስላፈሰሰላት በደሙ ገዝቶ ነፃ ስላደረጋት ዋጀን ተቤዠን ማለት እኮ መጀመሪያ ሌላ አካል ውስጥ ሌላ እጅ ነበር፣ ሌላ እጅ ውስጥ ነበር ተገዝተን። አዳም በወደቀ ጊዜ እኛ የሰይጣን ተገዢዎች ሆነን በጠላት መዳፍ ውስጥ ወድቀን ነበር። ጌታ ግን ነፍሱን ሰጥቶ ስለሁላችን ደሙን አፍስሶ ተቤዠን፣ ነፃ አወጣን፣ የራሱ አደረገ። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ የሚለው ቆሮንቶስ ላይ ለዚህ ነው። የራሳችን አይደለንም፣ የእርሱ ነን። ቤተክርስቲያን የእሱ ናት። ስለዚህ ከእርሷ ሊለይ አይችልም፣ አይችልም። ሁሌ ከቤተክርስቲያን ጋር አለ እርሱ። የመኖሩ ሚስጥር ቅድም እንዳልኳችሁ አንደኛ በገዛ ደሙ ስለዋጃት ባለቤቷ እሱ ስለሆነ እናንተ አንድ ድርጅት ቢኖራችሁ ማለት ነው እንግዲህ ከሰረ ብላችሁ ልትዘጉት ትችሉ ይሆናል። ያው መቼም ከፈለጋችሁ ልታቃጥሉትም የፈለጋችሁትን ልታደርጉ ትችላላችሁ። የራሳችሁ ንብረት ነው። ግን ሌላ አካል መጥቶ በዚያ በእናንተ ንብረት ላይ የፈለገውን ነገር የማድረግ ስልጣን የለውም። መቼም እንደው ሕግ በሌለበት ሀገር ካልሆነ ምንኖረው በቃ የእናንተ በዋጋ የገዛችሁ ንብረት የእናንተ ስለሆነ የፈለጋችሁትን የማድረግ መብትና ስልጣን አላችሁ፣ በንብረታችሁ ላይ አላችሁ። ቤተክርስቲያን የሱ ስለሆነች ንብረትነቱ የሱ ስለሆነ እግዚአብሔር ቤተክርስቲያንን ልክ እንደ አንድ ንግድ ተቋም አላዋጣኝም ብሎ ሊዘጋት አይችልም። አላዋጣኝም ብሎ ከስር ያለው ብሎ አይዘጋም። አለ፣ በመካከላችን አለ፣ ይታገሰናል፣ ይራራልናል፣ እጁን ዘርግቶ ይጠብቀናል። አንድ ቀን ይመለሳሉ፣ አይኖቻቸው ይገለጣሉ። ኩል ገዝተው ከኔ አጥርተው ማየት በቻሉ ቀን ሲያዩኝ በመቅረዙ መካከል የምመላለሰውን እኔን ደረቴን በወርቅ የታጠብኩኝ እግሮቼ እንደ እቶን እግር የሆኑልኝን እኔን ሲያዩ ያከብሩኛል፣ ከፍ ያደርጉኛል፣ ያመሰግኑኛል፣ ይታዘዙኛል፣ ያገለግሉኛል፣ ይወድቁልኛል፣ ይነሱልኛል ብሎ አንድ ቀን ያን እንደምንሆንለት በብላት ተስፋ በማድረግ ይጠብቀናል፣ ይጠብቀናል። በእምነት ብቻ መኖር ነው ከኛ የሚጠበቀው። እግዚአብሔር ይመስገን። እንቀጥላለን። ምናልባት ሐሙስ ዛሬ የሰጠኋችሁን ጥቅሶች በቻላችሁ መጠን አንብቧቸውና በጊዜ ገብተን እግዚአብሔር በሚሰጠን ጊዜ ደግሞ እንነጋገራለን። ሐሙስ የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። እንድታነቡ ደግሜ ያሳስባችኋለሁ። መቼም በእርግጠኝነት የምተውላችሁን ማስታወሻ እንደምታነቡ ተስፋ አደርጋለሁ። ማታነቡ ከሆነ ደግሞ አንብቡ። ቢያንስ በቀን ውስጥ እንኳን የእግዚአብሔርን ቃል የማይጠቅመንን ብዙ ነገር ስናይ ስናነብ እንውላለን። መቼም በእርግጠኝነት ከኔ ጀምሮ አንዴም ሁለቴም ሶስቴም አራቴም news በመስማት እንደው ማህበራዊ ድረገጽ ውስጥ ምን አለ ብለን ጎራ ብለን እዚያም ውስጥ ጊዜ ወስደን የምናነበው ምን የምንለው ነገር ይኖር ይሆናል እና የእግዚአብሔርን ቃል የማንበብ በተለይ ከትምህርታችን ጋር እንደዚህ ከምንማረው ነገር ጋር የምሰጣችሁን የምተዋላችሁን ነገር የማንበብ ልምድ፣ ከዚያም ደግሞ በቀጣይነት መጽሐፍ ቅዱስ በቀን ቢያንስ አንድ ምዕራፍ በደንብ በትኩረት የማንበብ ልምምድ የግድ ያስፈልገናል።
ትምህርቱ የበለጠ የሚያግዘን በዚያ መንገድ ነው። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁን።